ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላ። እንደምን አላችሁ? ሀገር ውስጥ ያላችሁ ክረምቱ እንዴት እያደረጋችሁ ነው? እውነት ለመናገር እኔ ክረምት ከማይወዱ ሰዎች መካከል አንዷ ነኝ። ምክንያቱም እኔ ይመስለኛል አብዛኛው አይነ ስውራን ክረምት የምንወድ አይመስለኝም። ያም የሆነበት ምክንያት የተጠራቀመ ጎርፍ ይኖራል፣ መንገዱ ይጨቀያል። በቃ በዝናብ ብቻ ጉዞ ደስ አይልም አይደለም። More of ደግሞ አይነ ስውራን እኔ የምንወድ አይመስለኝም። እና እንዴት እያደረጋችሁ ነው? በእርግጥ ግማሽ ቀን ዝናብ ግማሽ ቀን ፀሐይ ነው አዲስ አበባ። ሌላ ቦታም እንደዛ ይሆናል ብዬ አስባለሁኝ። እና ሳምንታችሁ እንዴት ነበር? እኔ ጋር በጣም ጥሩ ነው። ዛሬ አንድ ሀሳብ ይዤ ነው የመጣሁትኝና ለአካል ጉዳተኞች የሚሰጡ ስያሜዎች እንዴት ይታያሉ የሚለውን እስኪ እኔ የራሴን ምልከታ ላስቀምጥ። እስኪ ማለት ይሄንን ሀሳብ ላነሳ የቻልኩትኝ ትላንትና አንድ ቪዲዮ ለቅቄ ነበር ቲክቶክ ላይ። እና በነገራችሁ ላይ ቲክቶክ ላይ 50,000 ገብቻለሁ። በጣም ነው ደስ ያለኝ። እና እሱን አስመልክቼ አንድ ቪዲዮ ሰርቼ ነበር ማታና እና ተከታትሎ አንድ እንትን የሚለኝ ሰው አለ፣ ማለት bully የሚያደርገኝ ሰው አለ። ለምን እንደሆነ አልገባኝም፣ ግን እንደዛ አይነት ሰው አለ። እና ምንድን ነው ያለኝ? ዞሮ ዞሮ እርዳታ ጠይቀሻል አለኝ። ማለት thank you 50,000 ስላስገባችሁኝ ደስ ብሎኛል፣ ካላህ በታች በእናንተ ትብብር ነው የምትለዋን እንደዛ ላይ ማለት ነው። ማለት ያም ሆነ ይህ ማናችንም እርዳታ የምንጠይቅበት ጊዜ ይኖራል እና እንደዛ ነው የሆነው። እኔ አይነ ስውር ስለሆንኩኝ ምናምን አይደለም፣ ሁሉም TikToker የሚያደርገውን ነው ያደረግኩት። እና እንደዛ አለ። በጣም ተሰማኝ። ማለት የተጠቀመው ቃል ጥሩ አልነበረም። አሁን አብዛኛው ኢትዮጵያዊ አውቆም ይሁን ሳያውቅ የሚጠቀመውን ነው እሱም የተጠቀመው፣ ግን እሱ በንቀት ነው፣ በጣም በንቀት ማለት ነው። ይሄ follow አርጉኝ or copy link አርጉ የሚለውን ከአይነ ስውርነት ጋር አገናኝቶት ማለት ነው። ያው ምን ለማለት ነው፣ ይሄ ከዛ ጋር የሚያያዝ ነገር አልነበረም። እና ለአይነ ስውራን ለአካል ጉዳተኞች የምንጠቀማቸው ቃላቶች እውነት ለመናገር በጣም ይጎዳሉ። አሁን ለምሳሌ አይነ ስውራንን አይነ ስውር ማለት የሚፈልግ ይኖራል፣ ማየት የተሳነው ማለት የሚፈልግ ይኖራል፣ ልበ ብርሃን። ከዛም አልፎ ደግሞ በጣም የሚደብረው ቃል ደግሞ ብዙ ጊዜ comment ላይም የሚታየው ይሄ እውር የሚለው ቃል ማለት ነው። እንዲሁም መስማት ለተሳናቸው ሰዎች ደግሞ ደንቆሮ ምናምን፣ ዱዳ፣ ለእግር ጉዳተኞች እንደዚህ ማለት እኔ አሁን ይደብረኛል እውነት ለመናገር ቃላቶችን ለመጥራት፣ ግን አጠቃላይ ብቻ ስንጠራ አካለ ስንኩል ነው የምንባለው። እና ያ ነገር እንትን ነው፣ ይሄ ሃይማኖት አሁን በየትኛውም ሃይማኖት እንደዛ ነው የሚለውና ሃይማኖት ያመጣው ነገር ሊሆን ይችላል፣ ግን ሁላችንም ከሃይማኖት ውጭ አይደለንም። ግን እንደዛ ሲባል ያ የሚባለው አካል ምን ያህል feel ያደርጋል ብለን ብናስብ በጣም ነው የሚደብረው ቃሉ በራሱ ነው የምላችሁ። እና በተቻለ እውነት ለመናገር አሁን መሀይብን ደደብ ስትሉት ደስ አይልም አይደል? እንደዛ እንደማለት ነው በቃ። Or ትንሽ academically ደካማ ነው ምናምን ምናምን ሲባል ጥሩ ነው። ይሄ ደደብ መሀይብ ከሚለው ይልቅ ማለት ነው። ገባችሁ? እና አይነ ስውር አሁን አብዛኛው አይነ ስውራን አይነ ስውር ሲባል ነው ደስ የሚለው ቃል በቃል ደረጃ ከተኬደ። ባለፈውም እዚሁ ዩቲዩብ ላይ አንዷ እህታችን እንግዲህ የሁላችንም እንደዚህ ኤኬሌ እንዲያለ እኬሊት እንዲያለች ማለቱ ጥሩ አይደለም። ግን እንደ አጠቃላይ ግን ለቃላቶቻችን ለአካል ጉዳተኞች የሚደረጉ ስያሜዎችን በተቻለ ጥንቃቄ ብናደርግ በየሚዲያው ማለት ነው። አሁን ሚዲያው ነው በጣም እንትን እያለ ያለው፣ ተጽዕኖ እየፈጠረ ያለው እውነት ለመናገር እና ሁላችሁም በተቻላችሁ አቅም ጥንቃቄ፣ ለቃላቶቻችን ጥንቃቄ ብናደርግ ጥሩ ነው። ምክንያቱም ሁላችንም ቤተሰብ አለን። አሁን ለምሳሌ እኔ ብዙ ጊዜ እናገረዋለሁ እና comment ስትጽፉ ቀጥታ እኔ ነኝ of course የምከታተለው የራሴን ቲክቶኬንም ይሁን ዩቲዩቤን። Comment በተሰጠኝ ቁጥር ኑ አንብቡልኝ ምናምን አይደለም። ግን አሁን ቤተሰቦቼ subscribe አድርገዋል። ቲክቶኬንም ቤተሰቦቼ በየጊዜው ነው የሚያዩት። ዛሬ post ሽ ምናምን እያሉ ማለት ነው። እና እስኪ ምን ተባልሽ የሚለውንም ያያሉ። በዛ ሰዓት እነሱ feel ያደርጋሉ ለምን እንዲህ ተባለ ምናምን የሚለው ነገር ማለት ነው። ለእኛ እንኳን ባታዝኑ በቃ ቤተሰብ እንዳለ ብታስቡ፣ መንገድ ላይ እንኳን ስንሄድ አላስፈላጊ ቃላቶችን ስትጠቀሙ አብሮን ያለ ሰው ነው ከኛ በላይ feel የሚያደርገው። ምክንያቱም እኛ already ለምደነዋል እና በተቻላችሁ አቅም ቤተሰብ እንዳለን መቼም እንጉዳይ አይደለንም፣ ዝም ብለን በየሜዳው አልበቀልንም። እና እኔ የሆነ comment በተጻፈ ቁጥር ቶሎ አይምሮዬ ውስጥ የሚመጡት እነሱ ናቸው። ምን ያህል እንደሚከታተሉኝ፣ ምን ያህል እንደሚያበረታቱኝ ስለማቅ ማለት ነው። ማታ ራሱ እሱን ካነበብኩ በኋላ በጣም feel አደረግኩ ምናምን፣ አልቅሻለሁ ሁላ። ግን ከዛ በኋላ ሳስበው በጣም ተናደድኩኝ በራሴ ማለት ነው። ለምንድነው ያለቀስኩት? ለምንድን ነው ሁላ comment ኡን ሁላ ገብቼ አጥፍቼዋለሁ። ለምንድን ነው comment ኡን ያጠፋሁት እስከምል ድረስ ማለት ነው። ግን ብዙ comment ኦች እኮ ይመጣሉ፣ ብዙ አይነት comment ኦች ይደርሱኛል። ግን የማታው ለምን እንደዛ እንትን እንዳለኝ አላቅም። እውር ቢሸፍት እስከ ጓሮ ነው ምናምን የሚል ነገር ነው እና ያው ችግር የለውም። ከስያሜ ያለፈ ነገር ላይኖረው ይችላል። ግን አንዳንዴ ይከብዳል፣ ቃላቶቹ ይከብዳሉ። እና በተቻላችሁ አቅም comment ስትሰጡኝ በቃ እዚህ ላይ ማነሳው ሀሳብ ላይ ብቻ ቢሆን ጥሩ ነው። እስቲ ሕክምና ሞክሪ፣ እንትን ሞክሪ ምናምን ምናምን። ቤተሰብ እንዳልኳችሁ ባለፈው እስከ ጥግ ሞክረዋል። እና አሁን የኔን ጠንካራ ጎን ብቻ ብታበረታቱኝ፣ በማነሳው ሀሳብ ላይ ጥሩ ያልሆነ ነገር ካለ አስተካኪ ቢባል ይሻላል እንጂ የሆነ ነገር ባወራሁ ቁጥር ቀጥታ ከአይነ ስውርነቴ ጋር አታገናኙት። እኔ በጣም ነው የምወዳችሁ እውነት ለመናገር ማለት አንዳንድ ሰዎች በቃ የሆነ ለእኔ ያላችሁን ክብር ቲክቶክ ላይም ዩቲዩብ ላይም አሁን ሳይ በጣም ነው ደስ የሚለኝ። እና በተቻላችሁ አቅም በለዛ ብትረዱኝ፣ አካል ጉዳተኛ አይነ ስውራንን ስታገኙ በተቻላችሁ ጠንካራ ጎናቸውን ብትነግሯቸው፣ ማስተካከል ያለባቸውን ነገር በዛው ብታስረዷቸው እንጂ ይሄ አላስፈላጊ ቃላቶችን በተለይ ሁሉ አንደበት በነገራችሁ ላይ ይሰብራል፣ ሰብሮ እቤት ያስቀምጣል። እና እንደዛ ባይሆን ለአእምሮ ህሙማን እንደዚሁ በቂ ትኩረት ብንሰጣቸው፣ እሱ እንትን ነው፣ እሱ ዘገምተኛ ነው፣ እሱ እንደዚህ ነው ማለታችንን ትተን ወደዚች ምድር የመጣበት አላህ ወደዚች ምድር የላከበት የራሱ ዓላማ አለውና ያንን ነገር ብቻ ብንረዳ፣ ምንድን ነው የሚችለው፣ ምን ማድረግ ይችላል፣ ምንድን ነው ማድረግ የሚችለው እያልን በደንብ ትኩረት አድርገን በዛ ላይ ብንሰራ ጥሩ ነው ብዬ አስባለሁኝ። እያንዳንዱ ሰው ወደዚች ምድር የተላከበት የራሱ ዓላማ ስላለው ማለት ነው። ምክንያቱም ብዙ እንደዚህ የተናቁ ምናምን ሰዎች ምን አይነት ነገር ፈጥረው እንዳለፉ እናውቃለን። ደደ ምን ምን እየተባሉ ገባችሁ አይደል? እንደዛ ቢደረግ ጥሩ ነው። ቤተሰብ ያላችሁ ልትኖሩ ትችላላችሁ፣ ጎረቤት ምናምን ምናምን እና ከነሱ ብትጀምሩ እና በተረፈ በጣም ነው የማመሰግነው ሁሌም ከጎኔ ስለምትሆኑ። አሁንም subscribe፣ share፣ like ማድረጋችሁን እንዳትረሱ። በቀጣይ በሌላ በአዝናኝ ቪዲዮ እመጣላችሁ ይሆናል እና ምን አይነት ሀሳቦችን ባነሳላችሁ፣ ምን አይነት ነገሮችን ባሳያችሁ በዛው comment ላይ ጻፉልኝ። ያው እኔ ነኝ ቀጥታ ማነበውና በተቻላችሁ ገንቢ ሀሳባችሁን በጣም ነው የምፈልገው የምጠብቀው። ሰላማችሁ ብዝት ይበልልኝ። መልካም ምሽት። Bye።